Okay፣ እምነት ብቻ የሚል ትምህርት በፕሮቴስታንት ወንድሞቻችን ዘንድ እንደሚሰጥ ያው ይታወቃል። እና ለምንድነው እምነት ብቻ የሚለውን ትምህርት የማንቀበለው? እምነት ብቻ የሚለውን ትምህርት የማንቀበልበት ምክንያት ምንድን ነው? የመጀመሪያው የሚቀድመው እምነት ነው። ስለዚህ የሆነ ሰው ለምሳሌ የልጅ ማኛ ለምሳሌ ክርስቲያን ነች። ሰው ክርስቲያን ስለሆነች ምንም እንደዚህ እመኝ ምናምን አትባልም። ግን ለምሳሌ ባትሆን፣ ማለት ሌላ ቤተ እምነት ውስጥ ብትሆን፣ መዳን እፈልጋለሁ ምን ላድርግ ብትል ምንድነው የምንላት? እመኚ። መጀመሪያ እመኚ ነው። ዶክተር ማርቲን ሉተር የሉተራን መስራች ማለት ነው። በኋላ ላይ እነ ጆን ካልቪን፣ እነ ዙዊንግሊም እነዚህ የተነሱ ሰዎችን ብድግ ብሎ መጥተው የሆነ ትምህርት ሲሰጡ ለምሳሌ እምነት ብቻ ብሎ እነሱ ነው የመጡት በስፋት። So ልክ እንደነዚህ አይነት ሰዎች ትምህርት እንደነዚህ አይነት ትምህርቶች እና የተለያዩ የሐሰት ትምህርቶችን ይዘው ሲመጡ ብድግ አድርገህ አንተ ህይወት የሚገኝበትን ትምህርት አልታገስ ብለህ ለገዛ ምንድነው ጆሮቻቸውን የሚያሳክክ ስለሆነ ለገዛ ለራሳቸው አስተማሪዎችን ያከማቻሉ ይላል። እንደነዚህ አይነት ሰዎችን የመስበክ ስልጣን የሌላቸውን ያልተላኩ ሰዎችን ልክ ለራስ አስተማሪ አድርገህ ስታከማች ያኔ ህይወት ከሚገኝበት ትምህርት ፈቀቅ ስለምትል ህይወትን አታገኝም። ህይወት የሚገኘው በዚህ በትምህርት ውስጥ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ነህልኝ አኬ?
አሚን አሚን። አብሮ ይስጠን። ሰላም ላንቺ ይሁን የልጅ ማኛ እህታችን፣ እንዴት አለሽ?
እግዚአብሔር ይመስገን። ከተኛሁበት ተነሳሁ እ ተጋድሜ እያዳመጥኩ ነበር።
Okay። ባለሽበት ሆነሽ ምንም እንዳታስቢ።
እስቲ ስታስተምር እኔም አብሬ ተካፋይ ልሁን። እኔ ጋም ያሉት ትንሽ አንድ ላይ ተካፋይ ቢሆኑ በድምፅ እንደው ባለባበስም በስርዓትም ቤት ባልመጥንም።
አረ ምንም ይሄ አውደ ምሕረት አይደለም፣ ምንም እንዳታስቢ።
እሺ ወንድም አለ ቀጥል፣ topic ህን ለመማር ዝግጁ ነኝ።
እሺ እህቴ። ዛሬ I mean ትላንት አንዲት እህታችን የድህነት ትምህርት ላይ ይሄ እምነት ብቻ ከሚለው ትምህርት ጋር በተያያዘ ከሌላ ከአንድ ፕሮቴስታንት ወንድማችን ጋር ስታወራ ሰምቻት ነበር። እና እስቲ ካለች፣ I mean ለማታ ቀጠሮ ይዘን ስለነበረ ካለች አሳውቁኝና፣ አዎ ኑሐሚን ትክክል፣ ካለች እሷም ትግባና እንደዚሁ ትምህርቴን ልቀጥል እንትን እናድርግ። አለች ኑሐሚን? እሺ። አዎ አለች ማለት እንትን ነው፣ live ላይ ነች ወይስ? እሺ ካለች አንዴ እንትን በሏትና ለሷም ግልጽ እንዲሆንላት አንዴ። Okay፣ ውሃ እየጠጣን ነው ሊገፋ የሚችል። እሺ okay፣ እሺ። በመጣችበት ሰዓት አስገባታለሁ። እምነት ብቻ የሚለው ላይ የተወሰነ ነገር ትምህርት ሰጣችኋለሁ። አንዴ ጠብቁኝ። እሺ so ወደ ትምህርታችን እንለፍ። በተቻላችሁ አቅም ለመጻፍ ሞክሩ። እሺ አጠር አጠር አድርጌ በጣም ቀላል በሆነ መልኩ ማስረዳችሁ ይህን ትምህርት። Okay፣ እምነት ብቻ የሚል ትምህርት በፕሮቴስታንት ወንድሞቻችን ዘንድ እንደሚሰጥ ያው ይታወቃል። እና ለምንድነው እምነት ብቻ የሚለውን ትምህርት የማንቀበለው? እምነት ብቻ የሚለውን ትምህርት የማንቀበልበት ምክንያት ምንድን ነው? በአጭሩ እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ስላልሆነ ብቻ ሳይሆን ኢ መጽሐፍ ቅዱሳዊም ስለሆነ ነው። ምን እያልኳችሁ ነው? ከመጽሐፍ ቅዱስ ዋና ሀሳብ ወይም ትምህርት ጋር የሚቃረንና ከእግዚአብሔር ሀሳብ ጋር የሚጋጭ አይነት ትምህርት ነው ብለን ስለምናምን ነው። ምን እያልኩኝ እንደሆነ የተወሰነ ነገር አሳያችኋለሁ። ቀጥታ ወደ ሀሳቦቹ ከመግባቴ በፊት እምነት ያድናል አያድንም የሚለው አያጨቃጭቀንም ብዬ አስባለሁ። Right? እምነት ብቻ አይደለም ለድህነት የሚያስፈልገው። አዎ፣ ግን ለድህነት እምነት ያስፈልጋል የሚለው ይህ ማንንም አያከራክርም። እምነት አዎ ያድናል። ጌታችን ኢየሱስም በተደጋጋሚ እምነት እንደሚያድን ነግሮናል። ሐዋርያቱ በጣም በተደጋጋሚ ለድህነት እምነት እንደሚያስፈልግ ነግረውናል። እምነት በአጭሩ በር ነው። ያለ እምነት ምንም የምናደርጋቸው ነገሮች ሊኖሩም አይችሉም። የተለያዩ ሚስጥራትን እንፈጽም ብንል፣ ለመጠመቅ ብንፈልግ፣ ከቅዱስ ሚስጥር ወይም ከቅዱስ ቁርባን ልንካፈል ብንፈልግ፣ የትኛውንም ነገር ለማድረግ ብንፈልግ እምነት ያስፈልጋል። Even መልካም ስራዎችን እየሰራን ለመኖር ራሱ አስቀድሞ እምነት ያስፈልጋል። በእምነት ወደ እግዚአብሔር ከቀረብን በኋላ ነው የምንሰራው። ያው እንደሚታወቀው ለምሳሌ አብርሃም በእግዚአብሔር ያምንና ዘመድ አዝማዱ ምናምን ያለበትን አካባቢ ጥሎ ይወጣል። ጥሎ ይወጣና በእምነት እግዚአብሔርን አምኖ ነው ጥሎ የሚወጣው። ከዛ በኋላ እግዚአብሔር የሚያዘውንም እያደረገ ይሄዳል። ስለዛ እምነት ደግሞ በዛ በስራው እየተገለጠ ይኖራል እና እምነት የምንም ነገር መጀመሪያ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ልትሰሩም አትችሉም። ያለ እምነት እንስራ ማለት ዝም ብሎ የሆነች ደሞዝ ነገር ለማግኘት ብቻ የምትደረግ ስትሆን ነው እንደዛ የሚሆነው እና እሱ እግዚአብሔርን ደስ የሚያሰኝ አይሆንም ያለ እምነት ከሆነ። እና ለመዳን እምነት ያስፈልጋል። ይህ መጽሐፍ ቅዱሳችን በተደጋጋሚ ነግሮናል። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምሮ ጌታችን ኢየሱስ ምን አለ? እሺ፣ ሙሴ በምድረ በዳ እባብን እንደሰቀለ ይላል። ልክ ሙሴ በምድረ በዳ እባብን እንደሰቀለ፣ እሺ ታሪኩን ላስታውሳችሁ። ምናልባት እንደዚህ ሲል ቀጥታ ጌታችን ኢየሱስ ሙሴ በምድረ በዳ እባብን እንደሰቀለ ሲል ምናልባት እናንተ ታሪኩን ካላወቃችሁት ማለት ነው። ቀደም ሲል በነ ሙሴ ሰዓት ህዝቡ የተወሰነ ያው ነውጠኛ ነው እንደምታውቁት፣ አይሁዳውያን የተወሰነ ይረብሻል፣ ያውካል እና እግዚአብሔር አምላክ እርግማንን አመጣ። ሰው በምንድን ነው? በእባብ ተነደፈ ህዝቡ። በእባቦች ልክ ሲነደፉ በታላቅ ህመም ውስጥ ወደቁ እና መርዙ ሊገላቸው። ስለዚህም ወደ ላይ ተጸለየ፣ ወደ እግዚአብሔር ተጸለየ እና እግዚአብሔር አምላክ ምን አደረገ? ሙሴን እንዲህ ብሎ አዘዘው፣ ከናስ እባብን ስራና ዘን ስቀለው፣ ያንን የናሱን እባብ የሚያይ ሰው ሁሉ ይድናል። ያንን የናሱን እባብ የሚያይ ሰው ይድናል አለ። ስለዛ እባቡ መሰቀል አለበት፣ የናስ እባቡ። ከዛ ደግሞ መሰቀሉ ብቻ ግን አይደለም፣ ሰዎች ደግሞ ማየት አለባቸው። እሱን ሲያዩ ይድናሉ። እና ጌታችን እሱን ያለው አሁን ምን አለ? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ደግሞ የሰው ልጅ ወይም የማርያም ልጅ ማለት ነው ጌታ ኢየሱስ ራሱን ይሰቀል ዘንድ ይገባዋል አለና በእርሱ የሚያምኑ ሁሉ ይድኑ ዘንድ ይላል። Okay፣ እና ቀጠል አድርጎ በጣም familiar የሆነችውን ጥቅስ ይናገራታል። ቁጥር 16 ላይ ያለችውን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። በእርሱ ምን የሚል? የሚያምን ሁሉ። ልክ በነ ሙሴ ሰዓት ያንን የናሱን እባብ የናሱ እባብ መሰቀሉ ብቻ ሳይሆን እንዳዩት ሁሉ አሁን ደግሞ በእምነት ማየት እምነትን የሚወክል ነው እና ጌታችን ኢየሱስ ይሰቀላል እና እርሱን የሚያዩ ሁሉ ይድናሉ። እርሱን በእርሱ የሚያምኑ ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ስለዚህ አሁን እምነት ለድህነት እንደሚያስፈልግ ግልጽ ነው ማለት ነው። እዛ ወደ ቀጠል አድርጎ ቁጥር 18 ላይም በእርሱ የሚያምን የዘላለም ሕይወት አለው፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዛ ለመዳን ምን ማድረግ አለበት አንድ ሰው ከተባለ በቃ ጌታችን ኢየሱስን መቀበል ወይም በክርስቶስ ኢየሱስ ማመን አለበት። ዮሐንስ ወንጌል ቀደም ብሎ ምዕራፍ 1 ቁጥር 11 ላይም ስለ ጌታችን ኢየሱስ ሲናገር ምን ይላል? የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይልና ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት በስሙም ለሚያምኑት ሰው እምነት ለድነት ያስፈልጋል። እምነት ለድነት የሮሜ መልእክትን ማንበብ በቂ ነው። የገላትያ መልእክትን ማንበብ በቂ ነው። እምነት ለኃጢአት ስርየት ወይም ለድህነት ግዴታ እንደሆነ ማለት ነው። ያለ እምነት ሰው መዳን በፍጹም አይችልም። ይሄ ይታወቃል። ሮሜ ምዕራፍ 3 ቁጥር 23 ላይም ቅዱስ ጳውሎስ ምን አለ? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። Okay፣ በክርስቶስ ቤዛነት በሆነው በክርስቶስ በኩል በቤዛነቱ ማለት ነው እንዲያው በጸጋው ይጸድቃሉ ይላል። እንዲያው በጸጋው ይጸድቃሉ እንዲያው ይልና ቀጠል አድርጎ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ምን አድርጎ ነው ያቆመው? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ስለዚህ የእምነትን ቦታ ሁላችንም ማወቅ አለብን። በሐዋርያት ሥራ ምዕራፍ 16 ላይ ታስታውሳላችሁ አይደል? ያ የወህኒ ቤቱ ጠባቂ እነ ጳውሎስና ሲላስን ይጠብቅና ታስረው ማለት ነው። ጳውሎስና ሲላስ እስር ቤት ገብተው እና በአንድ በታላቅ መለኮታዊ ተአምር ከእጃቸው ላይ ሰንሰለቱ ይወድቃል የጳውሎስና የሲላስ፣ እና ያመለጡ መስሎት ያ የወህኒ ቤቱ ጠባቂ ራሱን ሊያጠፋ ደረሰ። ምክንያቱም በእስር ውስጥ ያሉ ሰዎች አመለጡ ከተባለ ለዛ ለጠባቂ አደገኛ ነው እና ራሱን ሊያጠፋ ሲል እነ ቅዱስ ጳውሎስ ወዲያውኑ ሄዱና "No፣ ራስን እንዳታጠፋ፣ እኛ ይኸው እዚህ አለን" ብለው ራሳቸውን አሳልፈው ሰጡት። ልክ አሳልፈው ሲሰጡት ይህንን ታላቅ ተአምር አየና በጣም ተደንቆ በእግራቸው ፊት ተደፋና "ጌቶቼ፣ እንግዲህ ምን ላድርግ?" አለ። "እድን ዘንድ ምን ላድርግ?" አለ። "እድን ዘንድ ምን ላድርግ?" እና እነ ጳውሎስ መለሱ ምን ሲሉ? "እመን፣ አንተና ቤተሰቦችህ ትድናላችሁ።" ምን በል? እመን። ስለዚህ አሁን ያላመነ ሰው ሲመጣ እመን ነው የሚባለው። የመጀመሪያው የሚቀድመው እምነት ነው።
ስለዚ የሆነ ሰው ለምሳሌ የልጅ ማኛ ለምሳሌ ክርስቲያን ነች፣ ሰው ክርስቲያን ስለሆነች ምንም እንደዚህ እመኝ ምናምን አትባልም። ግን ለምሳሌ ባትሆን፣ ማለት ሌላ ቤተ እምነት ውስጥ ብትሆን፣ መዳን እፈልጋለሁ ምን ላድርግ ብትል ምንድነው የምንላት? እመኚ። መጀመሪያ እመኚ ነው። በእምነት ነው የሚጀመረው። ሰው ታምናለህ፣ then ትጠመቃለህ፣ ትድናለህ፣ ከቅዱስ ቁርባን ትካፈላለህ፣ ከጌታ ኢየሱስ ጋር አንድ ትሆናለህ፣ ከሌሎች ህብረቶች ጋር አንድ ትሆናለህ። ይህ ምንም አንተ ሳትሰራ በመዳን ትጀምራለህ። ክርስትና በመዳን ነው የሚጀምረው። ስለዛ ድነናል። አሁን ምንም ሳትሰራ ይህ ነገር እንዲመጣ ግን አሁን ስራ ታዲያ ምን ላይ ነው የሚመጣው የሚለውን ለዛሬ ላስተምራችሁ ነው። እምነት ብቻ የሚለው ምን ያህል ሐሰት እንደሆነ አንዳንድ የመጽሐፍ ቅዱስ ክፍሎች ይሄ አሁን የጠቀስኩላችሁ እነዚህ እምነት ያድናል፣ እምነት ለድነት ነው የሚሉ ጥቅሶች በጣም በርካታ አሉ። እነሱን ይይዙና እምነት ብቻ የሚል ግን ይመስላቸዋል። ይሄ በ logic ኡ ዓለም hasty generalization fallacy ይባላል። Hasty generalization fallacy ማለት የሆነች ነገር እንደው የሆነች ነገር ታገኘች ማለት እሷ ብቻ ናት ብሎ የመጠምዘዝ አይነት ነገር። ለምሳሌ አክሊል live ላይ እያስተማረ ነው ብሎ አንድ ሰው ቢናገር አሁን ላይ okay፣ ወይም live ላይ አክሊል አለ ብሎ ቢናገር ትክክል ነው አይደለ? ግን አክሊል ብቻውን ነው ቢል ግን ስህተት አይሆንም? ስህተት ይሆናል። ምክንያቱም የልጅ ማኛ አለች። አክሊል እኮ አለ፣ ያኔ ትክክል ይሆናል። ልክ አክሊል ብቻውን ነው ያለው ተብሎ ልክ መነገር ሲጀምር ግን ገንጥሎ ያወጣና ስህተት ያደርገዋል። አንድ ጓደኛችሁ ጋር ትሄዱና፣ የጓደኛችሁ ቤት ማለት ነው፣ ትሄዱና እህቶቹን ታገኛላችሁ። የዛን የጓደኛችሁን እህቶች እና ሁለት እህቶቹን አገኛችሁ። ለምሳሌ እዛው ጋር ያገኛችሁት ሁለት እህቶቹን ነው እና ሁለቱን እህቶች ተዋወቃችሁ ምናምን እና ስትወጡ ሁለቱን እህቶች ተዋወቅን ብላችሁ ብትናገሩ ትክክል ነው፣ ምንም አልተሳሳችሁም። ግን ሁለት እህት ብቻ ነው ያለው ብላችሁ ትናገሩ ግን ልትሳሳቱ ትችላላችሁ። ምናልባት ሶስተኛና አራተኛ እህቶቹ በሰዓቱ ላይኖሩ ይችላሉ። በምን ታውቃለህ? ስለዛ የሆነች ነገር ስትነገር ብቻ እያሉ እየጨመሩ በጣም ስህተት ውስጥ የሚወድቁ በጣም በርካታ ሰዎች አሉ። እምነት ያድናል፣ አዎ፣ ግን እምነት ብቻ ነው የሚል ግን ትምህርት ፍጹም ስህተት ነው። እሱን ቀጥታ ከማሳየቴ በፊት እምነት አዎ ያድናል፣ ግን የትኛው እምነት ነው የሚያድነው የሚለውን ላሳያችሁ። እምነት ያድናል፣ አዎ፣ ግን የማያድንም እምነት አለ። የሚያድን እምነት አለ፣ የማያድን እምነት አለ። የሚያድነው እምነት እንደምን ያለ ነው? ሶስት criteria ዎችን ማሟላት አለበት። ያ እምነት የሚያድን ራሱ እንዲሆን ሶስት criteria ዎችን ማሟላት አለበት። እነዚህ ሶስቱን ልስጣችሁና ወደ ቀጣዩ ትምህርታችን እናልፋለን። ብትችሉ አሁን የምትጽፉ ከሆነ ማለት ነው ዋና ዋናውን ሀሳብ ብቻ ጻፉና እኔ እንትኑን PDF ምናምን እለቅላችኋለሁ እዛው ቴሌግራም ቻናል ላይ። ቴሌግራም በዚሁ ስም ሐዋርያዊ መልሶች በሚል ቻናሉ group ኡ ላይ ሳይሆን ቻናሉ ላይ join አድርጉ። ከዚህ ስትወጡ እዛ ላይ አስቀምጠላችኋለሁ PDF ኡን። Okay፣ የሚያድነው እምነት እንደምን ያለ ነው? እንግዲህ ተመልከቱ፣ እምነት ያድናል ብለናል። እምነት አያድንም አላልንም። እምነት የመጀመሪያው ነገር ነው። ግን የሚያድን እምነት አለ፣ የማያድን ደግሞ እምነት አለ። የሚያድነው እምነት እንደምን ያለ ነው? የመጀመሪያው በእውነተኛ ትምህርት ወይም በትክክለኛ ትምህርት ላይ የተመሰረተ እምነት፣ እሱ ነው የሚያድነው። ምን እያልኳችሁ ነው? ልክ የሆነ አንድ ሰው እንደው አመንኩኝ ለማለት አስቀድሞ ምን ማድረግ አለበት? መስማት አለበት አይደል? ምንድን ነው የሚሰማው? የሆነ ትምህርትን፣ የሆነ ስብከትን፣ የሆነ ስብከትን፣ የሆነ ትምህርትን ይሰማና ከዛ በኋላ ነው የሚያምነው። እምነት ከመስማት ነው እንዲል ጳውሎስም። ስለዚህ አሁን የሚሰማው ያ ትምህርት ጤናማ መሆን አለበት። ጤናማ ካልሆነ ወይም ትክክለኛ የሆነ ትምህርት ካልሆነ፣ sound doctrine ካልሆነ ያ እምነት የማዳን efficacy፣ የማዳን ብቃት የለውም። ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 10 ላይ እንዲህ ይላል። እምነት ከመስማት እንደሆነ እሱን በደንብ ግልጽ ለማድረግ ማለት ነው። ሮሜ ምዕራፍ 10 ቁጥር 13። የምትጽፉ ሰዎች የመጀመሪያው የሚያድነው እምነት እንደምን ያለ ነው ብላችሁ ትጽፉና የሚያድነው እምነት እንደምን ያለ እምነት ነው። ዝም ብሎ እምነት ያድናል፣ አዎ፣ እዚህ ላይ ሁላችንም ተመሳሳይ ነን፣ እንደዛ አይደለም። By the way እምነት ያድናል፣ አዎ፣ ዝም ብለህ ንግግሩ ላይ ልትመሳሰል ትችላለህ። ወደ ውስጥ ልክ ጠለቅ ስትል ግን ፍጹም ልዩነት አለ። Even እምነት የሚለው ላይ ራሱ ቀጠል አድርጋችሁ ጥምቀቱን፣ ቅዱስ ቁርባኑን፣ መልካም ስራ ምናምን እሱን ያዝ አድርጉትና እምነት ላይ ራሱ ልዩነት አለ። የሚያድነው እምነት እንደምን ያለ ነው በሉና አንደኛ በእውነተኛ ትምህርት ላይ የተመሰረተ፣ በእውነተኛ ትምህርት ላይ የተመሰረተ እምነት፣ እሱን እንደዛ በሉና አሁን እሱን ማብራራላችሁ። ሮሜ ምዕራፍ 10 ቁጥር 13 እንዲህ ይላል፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። አንዴ፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለም ሲል ግሪክ ማለት የአሕዛብን ለማለት ነው። እሺ፣ አስቀድሞ አይሁዳውያን አሉ የእግዚአብሔር ሕዝብ ተብሎ የነበሩ በብሉይ ኪዳን። Then ጌታችን ኢየሱስ መጣ። ጌታችን ኢየሱስ ሲመጣ ለአይሁዳውያን ብቻ አይደለም ለአሕዛብም ጭምር ነው እና በእነዚህ በአይሁዳውያንና ከአይሁዳውያን ውጭ ከእስራኤላውያን ውጭ ባሉ በአሕዛብ መካከል ልዩነት የለም፣ ልዩነት የለም። ጌታ ኢየሱስ የመጣው ለሁሉም ነው። ለአይሁዳውያንም ለአሕዛብም ለሁሉም መጣና የሁሉም ጌታ ሊሆን ፈቀደ።
ስለዚህ ያ ጌታ ያ አምላክ የሁሉም ጌታ የሁሉም አምላክ ነው፣ ለሚጠሩትም ሁሉ ባለጠጋ ነው። እና ሰው ምን ብሎ ጀመረ? በአይሁዳዊና በግሪክ ሰው መካከል ልዩነት የለም። አንዱ ጌታ ኢየሱስ ማለት ነው የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። አይሁዳዊ የሚጠራው አሕዛብ የሚጠራው ለሚጠራው ሁሉ ባለጠጋ የሆነ ጌታ ነው ይላል። እሺ፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ፣ ሁሉ የሚለው ቃል ምንን ለማመልከት ነው? አይሁዳዊም ቢሆን የግሪክ ሰውም ቢሆን ወይም አሕዛብም ቢሆን የጌታን ስም የሚጠራ ከሆነ እርሱ ይድናል ነው። Okay እሺ። ግን አሁን ተመልከቱ guys፣ የጌታን ስም የሚጠራ አዎ ይድናል። ግን የጌታን ስም ለመጥራት ምን ማድረግ አለበት? አስቀድሞ ማመን አለበት አይደል? ባላመነው ዝም ብሎ ይጠራዋል? አይጠራውም። ስለዛ ማመን አለበትና ቅዱስ ጳውሎስ ቀጠል አድርጎ ምን ይላል? ባላመኑትስ ነገር እንዴት አድርገው ይጠሩታል ይላል። ለመጥራት እኮ ማመን አለባቸው። Okay፣ ባላመኑትስ ነገር እንዴት አድርገው፣ ያላመኑበትን እንዴት አድርገው ይጠሩታል ይላል። ያላመኑበትን እንዴት አድርገው ይጠሩታል? So የጌታን ስም የሚጠራ ይድናል፣ ትክክል። Then የጌታን ስም ለመጥራት ደግሞ ማመን አለበት። ያላመኑበትን ነገር እንዴትም አድርገው ሊጠሩት ስለማይችሉ ማመን አለባቸው። ለማመን ደግሞ chain ኑን ይዩት፣ ሰንሰለቱን። ለማመን ደግሞ መስማት አለባቸው። ሳይሰማ አንድ ሰው ዝም ብሎ እንደዚሁ ከመሬት ላይ ተነስቶ አመንኩኝ አይልም። የሆነ ነገር ይሰማና okay ብሎ ያምናል። ልክ ጌታችን ኢየሱስ ለምሳሌ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይልና፣ ልክ ምን አድርጉ? ስበኩ ይልና ወንጌልን ያመነ የተጠመቀም ይድናል ይላል። ያላመነ ግን ይፈረድበታል። ወንጌልን ይሰብካሉ። ያንን የተሰበከውን ወንጌል ሰምተው አሜን ብለው የሚቀበሉ እነርሱ ይድናሉ። አይ አንቀበልም ያሉ ግን እነሱ ይፈረድባቸዋል። አሜን ብለው ተቀብለው የሚጠመቁ ይድናሉ። አንቀበልም ያሉ ይፈረድባቸዋል። So ለማመን መስማት ደግሞ አለባቸው። ስለዛ ቅዱስ ጳውሎስ ምን ብሎ ይናገራል? ባልሰሙትስ እንዴት ያምናሉ ይላል። ባልሰሙትስ እንዴት ያምናሉ? So ለማመን መስማት አለባቸው ይላል። እሺ፣ ለመስማት ምን ያስፈልጋል? ለመስማት ምን ያስፈልጋል? ለመስማት ለምሳሌ okay መስማት ፈለክ፣ ዝም ብለህ የሆነ ቦታ ላይ ዝም ብለህ ሄደህ ብትወጣ ትሰማለህ? አትሰማም። ግዴታ ምን ያስፈልጋል? ሰባኪ ያስፈልጋል። ያለ ሰባኪ መስማት አይቻልም። ስለዛ ቅዱስ ጳውሎስ ምን ብሎ ይናገራል? ያለ ሰባኪስ እንዴት ይሰማሉ ይላል። የጌታን ስም የሚጠራ ይድናል። የጌታን ስም ለመጥራት ማመን አለባቸው። ለማመን መስማት አለባቸው። ለመስማት ሰባኪ ያስፈልጋል። እሺ፣ ሰባኪውስ ደግሞ ማንኛውም ሰው የሆነ random guy ተነስቶ መስበክ ይችላል? ለምሳሌ አንድ ሰው መጽሐፍ ቅዱስን ይዞ እኔ ሰባኪ ነኝ ብሎ ስለተነሳ ብቻ የምርም የዛ ሰው ስብከት ትክክል መሆን ይችላል? አይችልም። ስለዛ ሰባኪው ምን መሆን አለበት? የተላከ መሆን አለበት። ስለዛ ቅዱስ ጳውሎስ ቀጠል አድርጎ ደግሞ ምን ይላል? ካልተላኩስ እንዴት ይሰብካሉ? ካልተላኩስ እንዴት ይሰብካሉ? እነዚህን አምስቱን እንዳትረሱ። እሺ፣ ቅዱስ ጳውሎስ የተናገራቸውን አምስቱን እንዳትረሱ። የጌታን ስም የሚጠራ ይድናል። የጌታን ስም ለመጥራት ማመን አለባቸው። ያላመኑትን እንዴት አድርገው ይጠሩታል ስላለ፣ ለማመን ደግሞ መስማት አለባቸው። ባልሰሙትስ እንዴት ያምናሉ ስለሚል፣ ለመስማት ደግሞ ሰባኪ ያስፈልጋል። ያለ ሰባኪስ እንዴት ይሰማሉ ስለሚል፣ ሰባኪው ደግሞ መላክ አለበት። ስለዛ ካልተላኩስ እንዴት ይሰብካሉ? የመጀመሪያዎቹ የተላኩት ሐዋርያት ናቸው። በሐዋርያት በኩል ቤተክርስቲያን ይህንን ታላቅ ተልእኮ ትይዛለች። ስለዛ በቤተክርስቲያን ውስጥ ብቻ ነው ይህ ተልእኮ ሲፈጸም የሚኖረው። ስለዛ ሰባኪያኑ necessarily በቤተክርስቲያን ውስጥ መሆን አለባቸው። ከቅድስት ቤተክርስቲያን ውጭ ከሆኑ ያ ሰባኪ የተላከ አይደለም። የተላከ ሰባኪ ካልሆነ እዚህ ላይ አንዴ ከሳትክ ይህንንም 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 ስትና ጭራሽ የማዳን ብቃት የሌለው እምነት ውስጥ ትገባለህ። አይቷል። ስለዛ መጀመሪያ የሚሰማው የቤተ ክርስቲያን ድምፅ ነው። የክርስቶስ ድምፅ ነው actually፣ ግን በቤተክርስቲያን በኩል ማለት ነው። የክርስቶስ ድምፅ በቤተክርስቲያን በኩል ወይም በቤተክርስቲያን ውስጥ በተላኩ ሰባኪያን በኩል። አሁን ይህንን ነገር የነገርኳችሁ ለምንድን ነው? እምነት ከመስማት እንደሆነ መስማትም በእግዚአብሔር ቃል እንደሆነ እንድታውቁ ነው። እምነት ተሰምቶ ነው የሚታመነው እና ልክ ሰምታችሁ የምታምኑት ነገር ያድናል። አዎ፣ ግን የሚያድነው የምትሰሙት ነገር ጤናማ ከሆነ ነው፣ ወይም ትክክለኛ አስተምህሮ ከሆነ፣ ኑፋቄ ካልሆነ፣ ለምሳሌ የስህተት ትምህርት ካልሆነ አዎ ያ እምነት ያድናል። ምክንያቱም የሰማችሁ ትክክለኛ እግዚአብሔር ቃል ነው። የተሳሳተ ትምህርትን አይደለም የሚሰማችሁት። ለምሳሌ አሁን ባለንበት ጊዜ የይሖዋ ምስክሮች የሚባል እንግዲህ እምነት አለ። የይሖዋ ምስክሮች Jehovah's Witness አሪዮሳውያን ናቸው። በአጭሩ አሪዮሳውያን ናቸው። ቅድም እንግዲህ የአሪዮስ ትምህርትን ሰምታችኋል። ወልድ ፍጡር ነው። መጀመሪያ ወልድ ተፈጠረና አብ ወልድን መጀመሪያ ፈጥሮ ከዛ በሱ ደግሞ ሌላውን ዓለም ፈጠረበት ምናምን የሚሉ ናቸው። እና አሁን ይህ በጣም አደገኛ የክህደት ትምህርት ነው። የእነዚህን የ Jehovah Witness ኦችን ስብከት እነሱም መጽሐፍ ቅዱስን ይይዛሉ። መጽሐፍ ቅዱስን ይዞ አንድ የይሖዋ ምስክር ወደ አንተ መጥቶ ሰበከ እንበል። እሱን ስብከት ሰምተህ ብታምን፣ okay፣ አምነህ የጌታን ስም ብጠራ አትድንም። ያ እምነት የማዳን ብቃትም የለውም። ለምን? የተሳሳተ ትምህርት ነው የሰማኸው ገና ከጅምሩ ከዛ ሰውዬ። ስለዛ ስላመንክ ብቻ ትድናለህ ማለት አይደለም። ያመንከው ራሱ ምን ሰምተህ ነው? ጤናማ ትምህርት ነው ወይ የሰማኸው የሚለው ይቀድማል። እንዳትረሱ guys።
ያመንከው ራሱ ጤናማ ትምህርት ነው። ጤናማ ትምህርት by the way የልጅ ማኛ ሲደክምሽ ምናምን ወይ ቪዲዮችን ማጥፋት ትችላለሽ። ምንድነው እንደ mood ሽ፣ እሺ፣ ችግር የለውም። ምናልባት ልክ ካስረዘምኩኝ ማለት ነው። እሺ እህቴ፣ እሺ።
ምቾት ላይ።
እሺ እህቴ፣ እሺ። So መረሳት የሌለበት ነገር ምንድነው እንዳልኳችሁ፣ ለምሳሌ የይሖዋ ምስክርን ሰጥቻችኋለሁ። የ Only Jesus ኦችንም መያዝ ትችላላችሁ። ለምሳሌ ስላሴ የሚባል ነገር የለም ይላሉ። ጌታ ይቅር ይበላቸው። ስላሴ የሚባል ነገር የለም፣ ያለው በቃ አንድ ኢየሱስ ነው። የአንዱ ኢየሱስ አብ ነው። Okay፣ አብ ነው። Then ከድንግል ማርያም ሲወለድ ስጋው ወልድ ነው ምናምን እያሉ ይናገራሉ። በቃ መንፈሱ አሰራሩ ነው ምናምን እያሉ እነዚህ የስላሴን ትምህርት፣ የሶስት አካላትን ትምህርት ይክዱና ኢየሱስ አብ ነው ይላሉ። አብ ኢየሱስ ነው፣ አብ ኢየሱስ ነው ብለው ያስተምራሉ። እና እነዚህ ሰዎችን መጽሐፍ ቅዱስ ብቻ ብለው ይህንን እኛ እንግዲህ የያዝነውን መጽሐፍ ቅዱስ ይዘው ይመጣሉ። ይዘው ይመጡና አሁን እነሱ ቢሰብኩ ያንን ስብከት ሰምተህ ልታምን ትችላለህ አይደል? ግን አትድንም። ስላመንክ ብቻ አትድንም። ስላመንክ ብቻ አትድንም። ያ ያመንከው ራሱ ምን ሰምተህ ነው የሚለው እሱ መታየት አለበት። ጤናማ ትምህርት ነው ወይ የሰማኸው? የስላሴ ትምህርትን የሚክድ ነገር ሰምተህ ከሆነ ያመንከው አትድንም። ያ እምነት አያድንም። ስለዚህ የሚያድነው እምነት እንደምን ያለ እምነት ነው አልኳችሁ? ትክክለኛ ትምህርት ላይ የተመሰረተ እምነት፣ ጤናማ የሆነ አስተምህሮን ከሰማን ብቻ ነው የምንድነው። ይሄ ነገር ግን የምር መጽሐፍ ቅዱሳዊ ነው። ለምሳሌ የተሳሳተ ትምህርት ሰምቼ ባምን በቃ ኢየሱስ የሚለውን ስም ከያዝኩኝ ብቻ ልድን አልችልም የሚል ሰው ካለ አትችልም። መጽሐፍ ቅዱስ ይህንን በጣም ፈጽሞ ይከለክላል። እሺ፣ ለዚህ የተወሰነ የመጽሐፍ ቅዱስ ጥቅስ ልስጣችሁና ሁለት ወይ ሶስት ጥቅስ ልስጣችሁና እንጨርሳለን። የትምህርትን ክብደት እንድታውቁት፣ ትምህርት ምን ያህል ክብደት እንዳለው እንድታውቁ በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ። ልክ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ምን አይነት ትምህርትን የማይታገሱበትን ያለው guys? ሕይወት የሚገኝበትን። ኦ ትምህርት ሕይወት ሊገኝበት ይችላል። አዎ፣ ስለዛ ትምህርት በጣም big deal ነው ማለት ነው በክርስትና። ሕይወት የሚገኝበት ትምህርት አለ ካለ ሕይወት ደግሞ የማይገኝበት ትምህርት አለ። ስለዛ አንዳንዶች ነው ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይልና ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ፈቀቅ ይላሉ ይላል። ወደ ተረትም ፈቀቅ ይላሉ ይላል። ልክ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣና ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው አስተማሪዎችን ያከማቻሉ። ለምሳሌ አሁንም ለምሳሌ ልስጥሽ ፕሮቴስታንት ወንድሞቼ፣ sorry እንግዲህ ይቅርታ። ለምሳሌ ዶክተር ማርቲን ሉተር የሉተራን መስራች ማለት ነው። በኋላ ላይ እነ ጆን ካልቪን፣ እነ ዜንግሊም እነዚህ የተነሱ ሰዎችን ብድግ ብሎ መጥተው የሆነ ትምህርት ሲሰጡ ለምሳሌ እምነት ብቻ ብሎ እነሱ ነው የመጡት በስፋት። So ልክ እንደነዚህ አይነት ሰዎች ትምህርት እንደነዚህ አይነት ትምህርቶችን እና የተለያዩ የሐሰት ትምህርቶችን ይዘው ሲመጡ ብድግ አድርገህ አንተ ህይወት የሚገኝበትን ትምህርት አልታገስ ብለህ ለገዛ ምንድነው ጆሮቻቸውን የሚያሳክክ ስለሆነ ለገዛ ለራሳቸው አስተማሪዎችን ያከማቻሉ ይላል። እንደነዚህ አይነት ሰዎችን የመስበክ ስልጣን የሌላቸውን ያልተላኩ ሰዎችን ልክ ለራስ አስተማሪ አድርገህ ስታከማች ያኔ ህይወት ከሚገኝበት ትምህርት ፈቀቅ ስለምትል ህይወትን አታገኝም። ህይወት የሚገኘው በዚህ በትምህርት ውስጥ ነው። ለዛ ነው ህይወት የሚገኝበት ትምህርት ያለው። ህይወትን የምታገኘው በትምህርት ውስጥ ነው። ስለዛ እምነት እንዲያድን ከፈለግ፣ ያ እምነት የማዳን ብቃት እንዲኖረው ከፈለግ ህይወት የሚገኝበትን ትምህርት መጀመሪያ ማወቅ አለብን። ህይወት የሚገኝበትን ትምህርት መያዝ አለብን። በምንድነው የምታውቁት? ለምሳሌ ማለት የትኞቹም አሁን ይሄ እምነት ብቻ የምትሉ ፕሮቴስታንት ወንድሞቼም እውነተኛውን ትምህርት እንደያዛችሁ በምንድነው የምታውቁት? ለምሳሌ እኔ አንዲት ነገር ላስታውሳችሁ። አንድ እንግዲህ እውቅ የሆነው ፓስተራችሁ ለምሳሌ ዮናታን አክሊሉ፣ ዮናታን አክሊሉ ከዚህ ቀደም ምን ብሎ ይቅርታ ጠየቀ? ይቅርታ ጠየቀ ስላችሁ እዛው እንደው አውደ ምንድነው መድረኩ ላይ ነው፣ stage ኡ ላይ ቀለል አድርጎ የዛሬ 5 ዓመት አካባቢ ዮሐንስ ወንጌልን ስንማማር አለ፣ ጌታ ኢየሱስ ከቅድስት ድንግል ወይም ከማርያም ስጋን አልነሳም ያልኩት በስህተት ነው፣ ነስቷል አለ። አይደለ? ያው ሁላችሁም ታውቁታላችሁ ይህን ንግግሩን። እንግዲህ ከማርያም ስጋን አልነሳም ብዬ የዛሬ 5 ዓመት ያስተማርኳችሁ እሱ ትክክል አይደለም፣ ስጋን ነስቷል አለ። ህዝቡም ደግሞ ቀበል አደረገና አጨበጨበለት። አሁን አንድ ሀሳብ ላነሳላችሁ። ምን አይነት ሀሳብ? ከቅድስት ድንግል ማርያም ስጋን አልነሳም ማለት ፍጹም ሰውነቱን መካድ ነው። ይህንን አሁን ያሉ ብዙ ፕሮቴስታንቶችም ያምናሉ። በዚህ እንስማማለን። ተመልከቱ guys፣ ከቅድስት ድንግል ስጋን አልነሳም ማለት ይህ ጥንት ላይ እነ ቫለንቲኑስ ሲያስተምሩት የነበሩት አደገኛ ምንፍቅና ነው። ስጋን ከማርያም አልነሳም፣ ስለዚህ የእኛን ስጋ አልነሳም።
ከኛ ስጋ ጋር አልተካፈለም፣ የኛ ስጋ አልተካፈለም ብሎ ነበር የሚያስተምረው የዛሬ 5 ዓመት አካባቢ። አሁን ያስተካከለው ሰውየው አሁን ትምህርቱን። ያኔ የክርስቶስን ፍጹም ሰውነቱን ክዷል። ሰው ነው ሊል ይችላል። አዎ፣ ግን ፍጹም ሰውነቱን፣ okay፣ ሰው እንደመሆኑ ከኛ ጋር ያለውን አንድነት ክዶታል። ስለዛ ጤናማ ትምህርት አይደለም ያለው፣ ሐሰተኛ ትምህርትን ይዟል። ስለዚህ ሐሰተኛ ትምህርትን በመያዙ ምክንያት ይህንን ሐሰተኛ ትምህርቱን ሰምተው ያመኑ ሰዎች የእምነታቸው ለምሳሌ አያድንም። እምነቱ እንዲያድን necessarily የግድ ሕይወት የሚገኝበትን ትምህርት መያዝ አለባቸው። ምን የሚገኝበትን ትምህርት? ሕይወት። ካልሆነ ሕይወቱ ኬት ይመጣል ታዲያ? ስለ ትምህርት መጽሐፍ ቅዱስ በዚህ መልኩ ነው የሚያስቀምጠው። አስበዋል። የዛሬ 5 ዓመት ከቅድስት ድንግል ስጋን አልነሳም ያልኩት በስህተት ነው። ቀለል አድርጎ ደግሞ በጌታ እኔ እኮ በጣም ለትምህርት ምን ያህል በጣም careless እንደሆናችሁ ያሳያል። ይሄ by the way በጣም ጥንቃቄ ይፈልጋል። ለትምህርት በጣም careless ግዴለሾች እንደሆናችሁ የሚያሳዩ አንዱ ይሄ ነው። የዛሬ 5 እንደ ቀላል ነው ራሱ ያየው። ይሄ በጣም እኮ በጣም serious የሆነ ትምህርት ነው። የዛሬ 5 ዓመት አካባቢ ከድንግል ማርያም ስጋን አልነሳም ያልኩት ስህተት ነው፣ በስህተት ነው፣ ነስቷል። ትምህርት ላይ ግዴለሽ ከሆንክ አደገኛ ነው። ምክንያቱም መጽሐፍ ቅዱስ ትምህርትን ምንድን ነው ያለው? ህይወት የሚገኝበት፣ ህይወት የሚገኝበት ሰው ምን አለ ጳውሎስ? ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ይሄ ማለት ብዙዎች በጣም በሚያሳዝን ሁኔታ በክፉ አስተማሪዎች ትምህርት ተስበው ከዚህ ህይወት ከሚገኝበት ትምህርት ሊወድቁ ይችላሉ። ይወድቁና ህይወት የሚገኝበትን ትምህርት ስለማይሰሙ ዝም ብሎ ለገዛ ለራሳቸው ያከማቿቸውን የአስተማሪዎች ተረቶችና ሐሰተኛ ትምህርቶችን ስለሚሰሙ ያ እምነታቸው ደግሞ እሱን ሰምተው የሚያምኑት እምነት ደግሞ ሊያድን አይችልም። ስለዛ የሚያድነው እምነት ህይወት በሚገኝበት ትምህርት ላይ የተመሰረተ እምነት ነው፣ ወይም በትክክለኛ ትምህርት ላይ የተመሰረተ እምነት ነው የሚያድነው። ገና ከጅምሩ እምነት ዝም ብሎ ያድናል ምናምን ስለተባለ ብቻ አይደለም። ስለዚህ እምነት መመስረት ያለበት በትክክለኛ ትምህርት ላይ ነው። ተጨማሪ አንድ ወይ ሁለት ጥቅስ ብቻ ልስጣችሁና ጨርሳለሁ። ይህ ህይወት የሚገኝበት የሚለውን ይደግሟል ለቲቶ በላከለት መልእክቱም ቅዱስ ጳውሎስ ቲቶ ምዕራፍ 2 ቁጥር 1፣ ቲቶ ምዕራፍ 2 ቁጥር 1። በጣም ይቅርታ guys፣ በጣም ጉሮሮዬ sore ይሆናል እና መጠጣት አለብኝ። Okay፣ ቲቶ ምዕራፍ 2 ቁጥር 1 አወጣችሁ ብዬ አስባለሁ። አንተ ግን ይለዋል ቅዱስ ጳውሎስ ቲቶን፣ አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። ህይወት ለሚገኝበት ትምህርት የሚገባውን ተናገር። ምን ለሚገኝበት? ህይወት ለሚገኝበት። ሰው ህይወት የሚገኝበት፣ ህይወት የሚገኝበት እያለ በተደጋጋሚ ነው የሚያስተምረው ቅዱስ ጳውሎስ። ሰው ትምህርት ህይወት የሚገኝበት ነው። ይህንን ህይወት የሚገኝበትን ትምህርት ካላገኘህ በስተቀር በፍጹም ያ የምታምነው እምነት ሊያድን አይችልም። የማዳን ብቃት የለውም። የዳንክ ሊመስልህ ይችላል። የሆኑ ተአምራትን ምናምን አይተህ አዎ በቃ እኔ እንደዚህ አይነት ተአምር አይቻለሁ ድኛለሁ ልትል ትችላለህ። ግን ተአምራት፣ ይሄ የምታያቸው ተአምራት ምናምን እነሱ guarantee አይደሉም። አያችሁ ጌታ ኢየሱስ ሲናገር ምን አለ? በማቴዎስ ወንጌል ምዕራፍ 24 ላይ ቢቻላቸውስ ይላል የተመረጡትን እንኳን እስኪያስቱ ድረስ ተአምራትን ሐሰተኛ ድንቆችን ያደርጋሉ ብሏል። ስለዛ ሰይጣን በጣም አሳች ነው። አሳች ከመሆኑ የተነሳ እውነተኛ ከኢየሱስ የሆነ ተአምር አስመስሎ ነው የሚያሳየ። ያሳየህና ከዛ በኋላ ህይወት የሚገኝበትን ትምህርት እንኳን እንዳትፈልግ ያደርጋል። እውርውር ነው የሚያደርገን እና እንደዚህ እንዳንሆን በተቻለን አቅም ልባችንን ክፍት አድርገን ክርስቶስ ኢየሱስን መፈለግ አለብን። ተአምራት እንዳይዟችሁ please። Personal encounter ኦቻችሁ የሆነ እንደዚህ ስሜታዊ ስላደረጋችሁ ወይም በህይወታችሁ ውስጥ የሆነ ተአምር አይታችሁ ሊሆን ይችላል። Okay፣ እንደነዚህ ነገሮች please እንዳይዟችሁ። ምክንያቱም ሰይጣን ይህንን በጣም በቀላሉ አድርጎ እናንተን መጣል ይችላል። በጣም በቀላሉ ለሰይጣን ይሄ በጣም ቀላል ነው። Okay፣ የእውነትን ቃል ላለመቀበል ለወሰኑት ለእነርሱ ይላል። እንደውም ቅዱስ ጳውሎስም የእርሱ አመጣጥ በብዙ ምልክቶችና ተአምራት ነው ይላል። Okay፣ ለሚያምፁት እነዚህ የእውነትን ቃል ለመቀበል እምቢ ለሚሉት ለእነርሱ አመጣጡ የጥፋት ሰው የጥፋት መንፈስ ማለት ነው በብዙ ተአምራትና ድንቆችን ይላል። ስለዛ በጣም ጥንቃቄ ይፈልጋል። ከሱ ወጣ በሉና ህይወት የሚገኝበትን ትምህርት ደግሞ መፈለግ አለባችሁ። እንደዚህ አይነት ምልክቶች እዚሁ የሚቀሩ ናቸው። አለቀ። ከሰይጣን ከሆኑ በተለይ እዚሁ ይቀራሉ። በአጭሩ ህይወት የሚገኝበት ትምህርትን የያዘ ግን እርሱ ለዘላለም ይኖራል። እሺ፣ እንዲህ ይላል ቀጣይ ጥቅስ አንደኛ ጢሞቴዎስ ላይ እንመለስና ምዕራፍ 4 ከቁጥር 1 ጀምሮ፣ ቁጥር 1 እና ቁጥር 2። መንፈስ ግን በግልጥ ይላል። እሺ፣ መንፈስ በግልጥ ምን ብሎ ይናገራል? እስኪ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ምንን ይክዳሉ? ሃይማኖትን። ሃይማኖት ማለት አስተምህሮ ማለት ነው። እሺ፣ ሃይማኖት ማለት አስተምህሮ፣ እምነት እንደማለት ነው። Faith እንደማለት ነው። ግን faith ሲባል ግን የ act of faith ማመን ሳይሆን፣ ሃይማኖት ማመን አይደለም። ይልቁንም አስተምህሮ፣ object of faith ኡ። Faith ሁለት አይነት አለ ብያችሁ ነበር። Act of faith እና object of faith ብዬ የሆነ ጊዜ ላይ ነግራችሁ ነበር የምታስታውሱ ከሆነ። Act of faith ሲሆን ማመን ነው። Object of faith ደግሞ ያ የሚታመነው ነገር፣ ለምሳሌ የስላሴ ትምህርት፣ የስጋዌ ትምህርት፣ የድህነት ትምህርት። ሃይማኖት ሆኖ ሲመጣ ልክ እንደዛ ነው። ሃይማኖት ሆኖ ሲመጣ object of faith ሆኖ ይመጣል። እሺ፣ so ሃይማኖትን ይክዳሉ። ምን እያደመጡ አለ? የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ፣ የአጋንንትን ትምህርት እያደመጡ። ሁለት አይነት ትምህርት ነው ያለው። የክርስቶስ ትምህርት አለ፣ የአጋንንት ትምህርት አለ። ሰው የክርስቶስን ትምህርት አዳምጦ ይድናል። የአጋንንት ትምህርት ደግሞ እንደምታስቡት አሁን እንደሚመስላችሁ እንደው አጋንንት እኮ አምላክ ነው እያለ የሚመጣ አይደለም። የአጋንንት ትምህርት የሚያስቱ መናፍስትን እያደመጡ ነው ራሱ ያለው። የሚያስቱ የተባሉት ለምንድን ነው? በጣም ለማሳት systematic ናቸው መናፍስቱ ማለት ነው። ስለዚህ በጣም ጥበብ በተሞላበት ሁኔታ ምን ያደርጋሉ? ትክክለኛ ትምህርት አስመስለው፣ genuine አስመስለው፣ መጽሐፍ ቅዱስ እየጠቀሰ ሊመጣ ይችላል መንፈስ። ጌታ ኢየሱስን ራሱ እኮ ሰይጣን እንዴ እንዲህ እንዲህ ተብሎ ተጽፏል ብሎ ጠቅሶ፣ መዝሙር 90ን ጠቅሶ እኮ ከላይ ራስን በል ከዚህ ላይ ውረድ ዝለል ብሎ ሲናገረው እኮ፣ ሲፈትነው እኮ ከመዝሙረ ዳዊት ነበር የጠቀሰው። ስለዚህ ከመዝሙር ማነው ከመጽሐፍ ቅዱስ እየጠቀሰ ሰይጣን እውነት አስመስሎ ቀባብቶ ሊያመጣልህ ይችላል፣ ሊያመጣልህ ይችላል። ግን ይህ የአጋንንት ትምህርት ነው እንጂ የክርስቶስ ትምህርት አይደለም። የሚያድነው ደግሞ የክርስቶስን ትምህርት ሰምተህ ስታምን ነው። የአጋንንትን ትምህርት ሰምተህ ብታምን አትድንም። ትድናለህ? በፍጹም። ማመን ብቻ አይደለም፣ የምታምነው ራሱ የትኛውን ትምህርት ነው? ስለዚህ የሚያድነው ትምህርት ምን ላይ የተመሰረተ ነው? የሚያድነው ትምህርት እውነተኛ ትምህርት የክርስቶስ ትምህርት ላይ። እና እዚሁ አንደኛ ጢሞቴዎስ ምዕራፍ 4 ዝቅ ብሎ ቁጥር 16 ላይ ምን ብሎ ይናገራል? ጢሞቴዎስን ሲመክረው ቅዱስ ጳውሎስ ለራስህና ለትምህርትህ ተጠንቀቅ ይለዋል። ለራስህና ለትምህርትህ ተጠንቀቅ። በጣም ትምህርት ጥንቃቄ ይፈልጋል። አሁን ቅድም እንዳልኳችሁ እንደዛ የፕሮቴስታንት መምህር ወንድማችን የዛሬ 5 ዓመት ጌታ ኢየሱስ ከማርያም ስጋን አልነሳም ያልኳችሁ ስህተት ነው፣ ነስቷል። እንደዚህ አለ። ምንድነው? ለትምህርት ተጠንቀቅ ነው የሚለው። ተጠንቀቅ ብቻ አይልም፣ by the way በእነዚህም ጽና ጽና ይልና ይህን ብታደርግ፣ እሺ፣ ይህን ብታደርግ ምን ራስህንም የሚሰሙንም ታድናለህ። ለምንድን ነው ታድናለህ ያለው? ደግሞ ራሱን ብቻ አይደለም፣ በጣም የሚያስገርመው የሚሰሙትንም ጭምር ነው። ምን አገናኘው ከተባለ አንደኛ የተሳሳተ ትምህርት ውስጥ ከገባ ራሱም ድህነቱን ያጣዋል። ሁለተኛ የሚሰሙትም ደግሞ የሚድኑት ትክክለኛውን ትምህርት ከያዘ ብቻ ነው አለን። ለምን? ሰዎቹ የሚሰሙት ጤናማ ትምህርት መሆን አለበት። ጤናማ ትምህርትን ከሰሙ አዎ ይድናሉ። ጤናማ ትምህርትን ካልሰሙ ግን የሚሰሙትም ራሱ ሳይድኑ ይቀራሉ። ስለዛ ምን አለ? ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙንም ታድናለህ ታድናለህ ብሎ ይናገራል። እሺ፣ ይህንን እንደዚህ እንያዝና ሁለተኛ ቆሮንቶስ ማን ነው sorry ሁለተኛ ዮሐንስ መልእክት፣ ዮሐንስ በሁለተኛ መልእክቱ ቁጥር 9 ላይ እንዲህ ብሎ ተናግሯል። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ብሎናል። ይሄ በጣም ትልቅ ቃል ነው። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር ግን ለእርሱ አብና ወልድ አሉት ተባለ። ስለዚህ አሁን የክርስቶስን ትምህርት አግኝተሃል ወይ? መጽሐፍ ቅዱስን ያው አንብቤያለሁ አግኝቻለሁ ሊል ይችላል አንድ ሰው። ግን አንተ ልክ እንደምትለው አሁን ቅድም የጠቀስኩልህ የይሖዋ ምስክሮችም ወልድን ፍጡር ያሉ ሰዎችም መጽሐፍ ቅዱስን አንብቤያለሁ እንዲህ ነው ብሎ ነው እየተናገሩ ያሉት። ምንድነው Only Jesus ኦችም ስላሴ የሚባል ነገር የለም ያሉት ማለት ነው። እነሱም ልክ እንደዚሁ መጽሐፍ ቅዱስ ብቻ ብለው መጽሐፍ ቅዱስን አንብቤያለሁ በቃ ይህንን ይኸው ተረድቻለሁ አምኛለሁ ሊሉ ይችላሉ። ግን መጽሐፍ ቅዱስን አንብቤያለሁ አምኛለሁ በማለት ብቻ የሚበቃ ነገር አይደለም። Okay፣ የመጣውን አስተምህሮ የምር አግኝተዋል ወይ? መጽሐፍ ቅዱስን አዎ አንብበዋል፣ ግን ትክክለኛው ነገር ከመጽሐፍ ቅዱስ ውስጥ አግኝተዋል? በምር የምታውቀው ይሄ የሚታወቀው በቅዱስ ትውፊት ነው። ከጥንት ጀምሮ በመጣው፣ okay፣ ተጠብቆ በመጣው ቤተክርስቲያን ውስጥ ባለው አስተምህሮ ጥንት ላይ በጉባኤያቱ በአባቶች በኩል ቤተክርስቲያን ምን ተናገረች የሚለውን ማየት ይጠይቃል። ስለዚህ የተሳሳተ ትምህርት ከተቀበልክ መጽሐፍ ቅዱስ እኮ ይዘዋል፣ እጅ ላይ ይዘዋል፣ ግን ላትረዳው ትችላለህ። ሰይጣን በጣም ሊጠቀም ይችላል። እንዳልኳችሁ ነው፣ systematic ነው እንትኑ አረማመዱ ማለት ነው። የሰይጣን ጥቅሶቹን በጣም እያዞረብህ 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 እንዲህ ነው እንዲያ ነው እያለ ሊያሳልፍ ይችላል። ሰው እንዲያ ከሆነና ምናልባትም በተለየ መልኩ እንድትረዳው የሚያደርግህ ከሆነ ዘንድ ትክክለኛውን አስተምህሮ ሳትይዘው ልትቀር ትችላለህ። እንግዲያውስ ይህን እንዲህ የምንል ከሆነ፣ ሰው እንዲህ የምንል ከሆነ፣ አንዴ sorry፣ እሺ፣ so ጥንቃቄ ይፈልጋል ማለት ነው። እንደው ምንድነው መጽሐፍ ቅዱስን እኮ አንብቤያለሁ ምናምን በማለት ብቻ የሚያበቃ ነገር አይደለም። እሱን እንድትይዙ ነው። የክርስቶስን ትምህርት ማግኘት ይጠይቃል። Okay። የሚያድነው እምነት እንደምን ያለ ነው በሚለው ስር አንድ አስይዣችኋለሁ እንዳትረሱ። ምን የሚል ነው አልኳችሁ? በትክክለኛው ትምህርት ላይ የተመሰረተ እምነት መሆን አለበት። Okay፣ በትክክለኛው ትምህርት ላይ የተመሰረተ እምነት መሆን አለበት። አለዚያ ግን አያድንም። ያ እምነት ዝም ብሎ እምነት በቃ ስላመንኩ ብቻ ድናለሁ አይደለም ነው። ያ እምነት እንዲያድን ትክክለኛው ትምህርት ደግሞ አብዛኛው ለምሳሌ ወደ ፕሮቴስታንት እንሂድ ካልን አብዛኛው ፕሮቴስታንት አልያዘም። ለምሳሌ ጌታ ኢየሱስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ሁሉም አባቶች ይህን ጥቅስ ሲተረጉሙ ወይም ሲጠቅሱ የጠቀሱት ለጥምቀት ነው። ብዙ ፕሮቴስታንቶች ግን ነው አይ ይሄ ለጥምቀት አይደለም ብለዋል። ስለዛ ጥምቀት ለድህነት አያስፈልግም ብለዋል። ስለዛ ሐሰተኛ ትምህርት ውስጥ ነው። ስለዛ ገና ከጅምሩ እምነታቸው ራሱ የሚያድን አይደለም ማለት ነው። እምነታቸው ራሱ የሚያድን አይሆንም። በአጭሩ እዚሁ እምነት ብቻ የሚለው ትምህርት ራሱ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ባለመሆኑ ምክንያት የተሳሳተ ትምህርት በመያዛቸው ምክንያት ያ እምነት የሚያድናቸው ሊሆን አይችልም። የመጀመሪያው ይሄ ነው። የትኛው የሚያድነው እምነት በትክክለኛ ትምህርት ላይ የተመሰረተ ነው። እሺ፣ ሁለተኛ የሚያድነው እምነት እንደምን ያለ ነው? እሺ፣ ሁለተኛ በፍቅር የሚሰራ፣ ሁለተኛው በፍቅር የሚሰራ እምነት። እሺ፣ okay፣ በፍቅር የሚሰራ እምነት ነው የሚያድነው። ሁለተኛው ደግሞ አሁን እምነት ያድናል፣ ትክክል። የመጀመሪያው ማሟላት ያለበት criteria በትክክለኛ ትምህርት ላይ የተመሰረተ ነው ወይ? ትሰማለህ፣ ትክክለኛውን ትምህርት then ታምናለህ። ትክክለኛውን ትምህርት ሰምተህ ካላመንክ አትድንም ብያለሁ። Then ትክክለኛውን ትምህርት ሰምተህ ታምንና then yes ትድናለህ። ያ እምነት የሚያድን ነው። ግን ያ እምነት ግን የሚያድን እንዲሆን አሁንም አንድ የሚቀር ነገር አለ። Actually ሁለት። እኔ እንግዲህ አሁን እኔ በምገልጽላችሁ መሰረት ሶስት criteria ዎችን አውጥቼ የምሰጣችሁ። ሁለተኛው ያ እምነት በፍቅር የሚሰራ መሆን አለበት። Okay፣ ያ እምነት ምን መሆን አለበት? በፍቅር የሚሰራ። ገላትያ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል። ምን ይላል? Okay፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ማለት። ለመዳን የሚጠቅመው መገረዝ ወይም አለመገረዝ እሱ አይደለም። በፍቅር ሆኖ የሚሰራ እምነት። በፍቅር ሆኖ የሚሰራ እምነት ማለት ያ እምነት የሚሰራው በፍቅር ነው። ማለትም የሆነ ዝም ብለህ አድርግ ስለተባልክ ብቻ እንደው በቃ እንደው የሆነ እንደ burden አይተው በቃ እንደው ማድረግ አለብኝ በቃ እያልክ የምታደርገው አይደለም። ይልቁንም የሆነ ከፍቅር የተነሳ ሰዎችን ለምሳሌ በጣም ወደህ ስትረዳ ከፍቅር በተነሳ መልኩ ማለት ነው። እግዚአብሔርን ስለምትወደው፣ ክርስቶስ ኢየሱስን ስለምትወደው ስታደርገው ማለት ነው። ልክ እንደዛ ከፍቅር የተነሳ መታዘዝ፣ ከፍቅር የተነሳ የሚሰራ ስራ፣ እንደዚህ አይነት ስራ ያለው እምነት እርሱ ያድናል ነው። Okay፣ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 13 ላይ እንደዚህ ይላል። ይሄ በጣም የመጀመሪያው የቆሮንቶስ መልእክቱ ምዕራፍ 13 የሆነ የፍቅር ምዕራፍ ነው የሚመስለው። ፍቅር ስለ ፍቅር በጣም የተናገረበት ነው እና እንደዚህ ይላል። በተለይ ቁጥር 2 ላይ ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ፣ ልክ ተራሮችን እንኳን እስካፈልስ ድረስ ምን ቢኖረኝ፣ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ስለዛ ያ እምነት ፍቅር ያስፈልገዋል። በትክክለኛው ትምህርት ላይ መመስረት አለበት። አዎ፣ ደግሞ ፍቅር ያስፈልገዋል። ስለዛ ምን አለ? እንዲህ ያለ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ብሎ ሲናገር እናያለን። እና ቅዱስ ዮሐንስም በመጀመሪያ ዮሐንስ መልእክቱ ምዕራፍ 2 ቁጥር 9 ላይ ምን ብሎ ይናገራል? በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። በብርሃን አለሁ የሚል ግን ወንድሙን የሚጠላ እስከዛሬ በጨለማ አለ። እስከዛሬ በቃ በጨለማ ነው እሱ። ስለዛ እየተጠላላ አምናለሁ ብትል ያ እምነት ሊያድንህ አይችልም። Okay፣ ድህነትን ልትጀምር ትችላለህ፣ ግን አትፈጽመውም። ስለዛ necessarily ፍቅር ያስፈልጋል። መጨረሻ ላይ እዛው በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 13 የመጀመሪያው ማነው ይቅርታ የመጨረሻው ቁጥር ቁጥር 13 ላይ እንዲህ ይላል፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ማን ይላል? Look፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ይላል። ስለዛ ፍቅር የግድ ያስፈልጋል። ስለዛ በፍቅር ሆኖ የሚሰራ እምነት እርሱ ያድናል።
ከዚህ አንጻር ማለት ነው። እንግዲህ ከስራ ጋር በተያያዘ የተወሰነ ነገሮችን በኋላ ላይ ላነሳላችሁ ስለምችል ያኔ ደግሞ ይህንን ክፍል በደንብ ሰፋ አድርገን የምናየው ይሆናል። ሶስተኛው የመጨረሻው ባጭሩ፣ look፣ ሶስት ነገር ነው የሰጧችሁ። የሚያድነው እምነት ራሱ እንደምን ያለ እምነት ነው የሚለው ላይ ሶስት ነገር ነው የምሰጣችሁ። የመጀመሪያው ምን ብያችሁ ያለው? ያ እምነት የግድ በትክክለኛው ትምህርት ላይ መመስረት አለበት። ትክክለኛውን የክርስትናን ትምህርት ሰምቶ ሲያምን ያ እምነት ነው የሚያድነው የሚል አንድ አይተናል። የመጀመሪያው። ሁለተኛው በፍቅር የሚሰራ እምነት እሱ ነው የሚያድነው የሚለውን አይተናል። ሶስተኛው ደግሞ የመጨረሻው ማለት ነው እስከ መጨረሻው የሚጸና እምነት። Okay፣ ድህነትን ልትጀምሩ ትችላለህ በእምነት፣ አዎ፣ ግን እስከ መጨረሻው ደግሞ የሚጸና መሆን አለበት ያ እምነት። እስከ መጨረሻው ካልጸና ግን ድህነትን ታጠዋለህ። ስለዛ ለመዳን የሚያስፈልግ እምነት እንደምን ያለ እምነት ነው ከተባለ ሶስተኛው እስከ መጨረሻው የሚጸና እምነት፣ እስከ መጨረሻው የሚጸና እምነት እርሱ ያድናል። ጌታችን ኢየሱስም በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ፣ ምዕራፍ 24 ቁጥር 13 ላይም እስከ መጨረሻው የሚጸና ግን እርሱ ይድናል ይላል ጌታ ኢየሱስ አይደል? እስከ መጨረሻው የሚጸና ግን እርሱ ይድናል። እስከ መጨረሻው የሚጸና። ስለዛ የሚያድነው እምነት እስከ መጨረሻው የሚጸና እምነት ነው። Okay፣ እስከ መጨረሻው የሚጸና እምነት ነው። ከዚህ ጋር በተያያዘ ብዙ የመጽሐፍ ቅዱስ ክፍሎችን ማንሳት እንችላለን። ጌታችን ኢየሱስ ስለ ይሄ በእርሻ ላይ ስለተዘራው የዘሪው ሰው ምሳሌ አለ አይደል? እሱ አንስተን ማየት እንችላለን። ልክ ዘሪው ይመጣና ማለት ነው ዘርን ይዘራል። አሁን እንግዲህ ጌታችን የሰጠው ምሳሌ መሆኑ ነው። ልክ ዘርን ሲዘራ አንዳንዱ ምንድነው በጭንጫ ላይ ወደቀ ይላል። Okay፣ በጭንጫ ላይ የወደቀው ማቴዎስ ወንጌል ምዕራፍ 13 ላይ ያለ ይህ ታሪክ፣ በጭንጫ ላይ የወደቀው ጥልቅ መሬትም ስላልነበረ ወዲያው በቀለ። አሁን ጭንጫ ላይ የወደቀው ዘር ማለት ነው ወዲያውኑ በቀለ። ግን ፀሐይ በወጣ ጊዜ ጠወለገ ይላል። ስርም ስላልነበረው ደረቀ ይላል። ስርም ስላልነበረው ደረቀ፣ ወዲያውኑ ጠፋ፣ ክስም አለ። እርግጥ ነው ዘሩን ተቀብሎ እኮ ወዲያው ብቅል አለ፣ ግን ጠፋ። ይህንን ነገር ጌታችን ሲተረጉመው ምን ብሎ ተናገረ? በጭንጫ ላይ የተዘራውም ይህ ይላል ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ቃሉን እኮ ይቀበላል፣ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ስለዚህ አይጸናም ማለት ነው። ስለዚህ የሚያድነው እምነት እንደምን ያለ እምነት ነው ከተባለ ሶስተኛው በጣም ባይዜ ባጭሩ ነው ያስቀመጥኩላችሁ። በአጭሩ እስከ መጨረሻው የሚጸና እምነት እርሱ ያድናል። የሚያድነው እምነት እንደምን ያለ እምነት ነው የሚለው ላይ ሶስቱን እንዳትረሱ። በትክክለኛ ትምህርት ላይ የተመሰረተ የመጀመሪያው ነው። Then በፍቅር የሚሰራ እምነት፣ then ሶስተኛ እስከ መጨረሻው የሚጸና እምነት። ገና ከጅምሩ ልዩነታችን እምነት ላይ ነው ከሌሎች ቤተ እምነቶች ጋር፣ ከፕሮቴስታንት ወንድሞቻችን ጋር የመጀመሪያው ልዩነታችን የት ነው? ራሱ እምነት ጋር። በትክክለኛው ትምህርት ላይ የተመሰረተ እምነት የላቸውም ፕሮቴስታንቶች ሲጀመር። ስለሌላቸው ገና ከጅምሩ የሚያድን እምነትም የላቸውም። ጥምቀቱ ምናምን ቅዱስ ቁርባኑ ስራውን ተውትና እምነቱ ላይ ራሱ ማለት ነው። So ከዚህ አንጻር ልናየው ይገባል። እሺ፣ so የዚህን አልኩኝ እዚህ ጋር ልጨርስና የሚያድነው ስራ እንደምን ያለ ነው የሚለውም በዚህ ስራ ላይም ልክ እንደዚሁ ላስቀምጥላችሁ ነው ያሰብኩት። ግን ይህች እህታችን ኑሃሚ ትባላለች። So።